የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። ወደ ስቱዲዮ አዲስ አበባ ተመልሰናል። የናፈቀኝ ስቱዲዮ ወንበር ላይ ቃል ኪዳን ትታየኛለች። አዲስ ነጠላ ዜማዋ ሎጋው በጣም ተወዶላታል። ለቃል ኪዳን፣ የቃል ኪዳን።
ሰላም ሰይፍሻ፣ እንዴት ነህ?
ቃል ኪዳን፣ እንዴት ነው ሎጋው አዲስ ነጠላ ዘፈንሽ አድናቂዎችሽ ጋር ያለው አቀባበል ምን ይመስላል?
ሰው ጋር ያለው ነገር በጣም ነው ደስ የሚለው። የተቀበሉበት መንገድ ቲክቶክ ላይ እንደውም account ኤ ተሰርቆ ነበረ፣ ኢንስታግራም እና ቲክቶክ፣ እና ከዛ በኋላ እንደ አዲስ ነበረ account ከፍቼ ምናምን የጀመርኩትኝ፣ ግን በአንዴ ነበረ በቃ viral የሆነው። ሁሉም ሰው ጋር እየተቀባበለው ነበር፣ እየሰሩበት ነበር። በዚህ አጋጣሚ እንግዲህ ሎጋው የተሰኘው ስራዬን እዚህ እንዲደርስ ቆንጆ እንዲሆን ያደረጋችሁልኝ በሙሉ በጣም አድርጌ አመሰግናለሁ። የቲክቶክ የኢንስታግራም ቤተሰቦቼን በዚህ አጋጣሚ ማመስገን እፈልጋለሁኝ። ቆንጆ ነው ያለው።
ቲክቶክ ላይ እዚህም ሆኜ ሳይ በጣም ብዙ ሰዎች ሎጋው ሎጋው እያሉ ነው። እንደው ምን ያህል challenge ተሰርቶበታል ሊባል ይችላል ቃል ኪዳን?
መጀመሪያ ላይ ልክ የኔ account hack ተደርጎ ስለነበረ sound ኡን ሁለት ቦታ ነበር ያደረኩት እና እኔ ጋር ከ10,000 በላይ አለ፣ ሌላም ሰው ጋር አለ። በጣም ብዙ ቦታዎች አሉ። Sound ኡ ብቻ በጣም ብዙ ከ15,000 በላይ፣ ከ20,000 በላይ፣ ከዛ በላይ ተሰርቶበታል። አሁንም እየሰሩበት ነው። እናመሰግናለን በድጋሚ።
እስኪ ቲክቶክ ላይ ከተሰሩ የተለያዩ ቪዲዮዎች በዚህ ነጠላ ዘፈንሽ የተወሰነውን አይተን እንመለስ።
እቃ በወደቀ በሆነው ባልሆነው እያልኩኝና ድረስ መሀፌ ላይ ነው። ስቅ ያለ እንደሆነ እኔ ነኝ ሳነሳ ናፍቆት ያይሎ ነው፣ ይህንን አትርሳ። እቃ በወደቀ በሆነው ባልሆነው እያልኩኝና ድረስ መሀፌ ላይ ነው። ስቅ ያለ እንደሆነ እኔ ነኝ ሳነሳ ናፍቆት ያይሎ ነው፣ ይህንን አትርሳ።
እንዴት ነው ቃል ኪዳን፣ አንቺ ሎጋው ብለሽ ዘፍነሻል። ያንቺስ ሎጋ ተገኝቷል ወይ?
ፍለጋ ወጥተናል። እንግዲህ ያው በዚህ አጋጣሚ ከተገኘ የት እንደምንገኝ።
አሁን የሙሉ ሰዓት ሙዚቃ መተዳደሪያሽ ነው ወይንስ ከሙዚቃ ውጭ የምትሰሪው ሌላ ሙያ አለሽ?
እንደውም ጥሩ ጥያቄ። ከሙዚቃ ውጪ ሌላ ጊዜ ዝም ብዬ ቤት ውስጥ ምናምን ነው የማሳልፈው። ግን አሁን ላይ ብቸኛን ከሰራን በኋላ ከዛ ደግሞ ሎጋውን ቶሎ ብለን ነበር የሰራነው እና ያው ወደ ፊልሙ እመጣለሁ ብዬ አስባለሁኝ። Script ኦች ተልከውልኛል፣ እያነበብኩኝ ነው ማሳልፈው ጊዜ።
ከቴዲዮ ጋር የሰራሽው ዝናቡ ዘነበ ዘነበ ስራ ሆኗል። በተለይ በዚህ በክረምት እንደውም ክረምቱን ጠንካራ እንዲሆን ያደረገው አንድም ይሄ ዘፈን ነው የሚሉ ሰዎች ስለሰማሁ ነው። ቃል ኪዳን፣ እንዴት ነበረ ከቴዲዮ ጋር ይህን ስራ በተመለከተ እንዴት ልትሰሩ ቻላችሁ?
ያ ዝናቡ ሲሰራ ያው እንደ ድንገት የተሰራ ስራ ነው። ዲጄ ሚላ ያው ግንግን ሆኖኝ ነው የተሰኘውን ስራዬን ያቀናበረልኝ ሰው ነውና ድንገት ደውሎልኝ እንደዚህ ስራ ነበረ፣ የቴዲዮ አልበም ነበረ እና የሆነ ስራ አለ ነይና ስሚው ምናምን የተባልኩኝ ስቱዲዮ ሄድኩኝ። ልክ ዘፈኑን ስሰማው በቃ ደስ ይላል። የዛን ዕለት ነው የቀዳነው። ከዛ አሪፍ ሆነ ስንሰማው በጣም ቆንጆ ሆነ ነበረ። ወዲያውኑ በቃ ከአልበሙ ላይ ይሄንን ቪዲዮ መስራት ፈልጋለሁ አለ ቴዲ። በዚህ አጋጣሚ thank you፣ እኔም መርጠኸኝ ምናምን ስራ ላይ እንድገባ ስላደረግ በዚህ አጋጣሚ አመሰግናለሁኝ። እና እንደዛ ሆነ። ከዛ ቪዲዮ ሰራንለት። ሲወጣም ደግሞ ቆንጆ ሆነ፣ እግዚአብሔር ይመስገን አሪፍ ነበር በጣም።
ቃል ኪዳን፣ ከራስሽ ዘፈኖች ውጭ አሁን ግን ምን ሆኜ ነው የሚለውን አስታውሳለሁ። ከራስሽ ሙዚቃ ውጭ የማንን ስራዎች ትወጃለሽ? እንደው ትንሽ የሆነ ነገር በይ ብንልሽስ የማንን ይሞከራል ለማለት ነው ቃል ኪዳን?
የምወዳቸው ሰዎች አሉ። ከዚህ በፊትም ተናግሬ ነበር። የቤቲጂን፣ የዘሪቱን፣ የተለያዩ ሰዎች። የወንዶቹን ደግሞ በጣም እወዳለሁ። ቴዎድሮስ ታደሰ፣ ኢዮብን በጣም ሰማለሁ፣ እወዳለሁ፣ እጫወታለሁ። የፍቅር አኩኩሉ ድብብቆሽ ጨዋታ ጥበቡ ይሳነዋል ሰው የእውነቱን ሲረታ። እባክህን የኔ ውድ አትየኝ እንደሞኝ ሰው፣ እንዳሻህ ያረከኝ ያስቻለኝ ማፍቀሬ ነው።
ቃል ኪዳን፣ አልበም እየሰራሽ እንደሆነ ሰምቻለሁ። ከምን ደረሰ? ያለቀ ነው?
አልበሙ almost ግማሽ ላይ ደርሰናል። እዚህ ቀን ነው የምለው ቀን የለኝም። ያው አልበም እንደሚታወቀው በጣም ብዙ ጊዜ ይፈጃል። ሙዚቃ መምረጥ፣ ሙዚቃ መቀየር፣ የተለያዩ ነገሮች አሉት። እሱን ስራ ላይ ያሉ ሰዎች ይረዱኛል ብዬ አስባለሁ። ተመልካቹም ይረዳል። ስለዚህ ትንሽ ይቆያል፣ ግን እየሰራሁኝ ነው። ቆንጆ አልበም ጠብቁ።
ቃል ኪዳን፣ ያው ልንሰነባበት ነው። ቅኝት ባንድም እየጠበቁሽ ነው ይታዩኛል በጎን በኩል። ከሙዚቃው በፊት ማመስገን የምትፈልጊው አካል ካለ እድል ላመቻችልሽ።
እሺ፣ በስራዬ ላይ ከመጀመሪያው ከግንግን ምን ሆኜ ነው ጀምሮ ድረስ እስካሁን ድረስ ስታግዙኝ የነበራችሁ በአጠቃላይ social media ላይ የምትገኙ ሰዎች በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ደግሞ ኢንስታግራም እና ቲክቶክ account hack ከተደረገ በኋላ እንደ አዲስ follow አድርጋችሁኝ ስራዬን promote እያደረጋችሁ እዚህ ላደረሳችሁልኝ በሙሉ ደግሞ በጣም አድርጌ አመሰግናለሁ። የአሁኑን ሎጎ የተሰኘው ስራችንን ደግሞ ናሆም ሪከርድስ ነው ፕሮዲሰሩ። በዚህ አጋጣሚ ናሆም ሪከርድስን በጣም አድርጌ ማመስገን እፈልጋለሁኝ። ግጥምና ዜማውን እንደሚታወቀው እሱ ባለው ይታየሽ ይሰርቶታል። እሱ ብዬ በጣም አመሰግናለሁ አባቴ። ቅንብሩን ደግሞ ታምሮ አማረ። ከዛ በኋላ ብዙ ሰዎች አሉ። ቪዲዮ ላይ ደግሞ ኤነርጂ ፊልም ፕሮዳክሽን ዳንዬ ከነ ሙሉ crew በጣም አመሰግናለሁ። ዳይሬክተር አዩ በጣም አመሰግናለሁኝ። ሁላችሁም በዚህ ስራ ላይ የተሳተፋችሁ ሰዎች፣ ስማችሁንም ያልጠራኋችሁ ሰዎች ካላችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ሰብሻ አንተንም አመሰግናለሁኝ እዚህ አክብረህ ስለጠራኸኝ።
ቃል ኪዳን እንግዲህ ከአሁን በፊት በነ ግን ግን ምን ሆኜ ነው ነጠላ ዜማዎቿ ትታወቃለች። አሁን ደግሞ ሎጋው ብላ መጥታለች። ከቅኝት ባንድ ጋር ይህን ተወዳጅ ስራዋን ለማቅረብ የተዘጋጀች ነው። ሰይፉ በኢቢኤስ በዚህ የዜማ ግብዣ ነው የሚሰነባበተው። ዝግጁ ናችሁ ለቃል ኪዳን ሎጋው? ሳምንት በሌላ ልዩ የመዝናኛ ዝግጅት ለመገናኘት ያብቃን። ሎጋው ብለናል። ፈጣሪ ኢትዮጵያና ሕዝቧን ይባርክ። ቀጥይ ቃል ኪዳን። ቅኝት ቀረ ቀጥሉ። መልካም ምሽት።